የህወሓት አዛውንቶች በድንጋይ ኮሎኔል ማረክን ብለው ድራማ ከሰሩ ከ30 ዓመት በኋላ ምክትል አስር አለቃ ገበያነሽ ደባልቄ በተግባር ኮሎኔል ማረከች። የሚመራውን ክፍለ ጦር ለህወሓታውያን አድሮ የከዳውን ኮሎኔል የማረከችው ምክትል አስር አለቃ ገበያነሽ በሞቱ ጓደኞቿ ብታዝንም በሰራችው ተግባር መኩራቷን አብስራለች። የአልፋ ላሻገር ተጨማሪ አለው።
ይህ ሙዚቃዊ ተውኔት ከ30 ዓመታት በፊት እያሱ በርሀን ጨምሮ በህወሓት ኪነተኞች የተዘጋጀ ነው። እነርሱም በድንጋይ ኮሎኔል ማረክን ሲሉ ጀብደኝነትን በተውኔት ለማሳየት ሞክረዋል። ይህ የህወሓት ተውኔት ከ30 ዓመታት በኋላ በራሳቸው በህወሓት ከሃዲዎች ላይ በተግባር ተፈጽሟል። በመከላከያ ሰራዊት የ20ኛ ቃሉ ክፍለ ጦር ጀግናዋ ምክትል አስር አለቃ ገበያነሽ ደባልቄ።
በጣም የወጣ ጭቆና፣ በጣም ተቸግረን ተጨንቀን ያሳለፍነው ቀን ማለት ነው። እኛ ለማጥፋት ነው እቅዳቸው። ጀግና ጀግንነቱን ይዞ ይቀጥላል እንጂ ተስፋ አይቆርጥም።
20ኛ ቃሉ ክፍለ ጦር ሰሜን እዝ ካሉት የጦር ክፍሎች አንዱ ነው። ክፍለ ጦሩ በእዙ እንዳሉት ሌሎች ክፍለ ጦሮች ሁሉ በጽንፈኛው የህወሓት አባላት የክህደት ጥቃት ተፈጽሞበታል። በዚህ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አባል የሆነችው ምክትል አስር አለቃ ገበያነሽ ደባልቄ የሻለቃው አዛዥ ኮሎኔል ሰለሞን ገብረ ዮሐንስ አጃቢ ነች። ከጥቃቱ ቀደም ብሎ ይሄው የሻለቃው አዛዥ ከጽንፈኛው ቡድን ሲቪል አመራሮች ጋር በተደጋጋሚ ይገናኝ እንደነበር ታስታውሳለች።
አለቃችን አዛዥ ሰለሞን ገብረ ዮሐንስ ይባላል እና በጣም ውስጥ ለውስጥ አምስት ጊዜ ከሲቪሎች ጋር ስብሰባ ሄዶ ተሰብስቦ ነበርና ያ ስብሰባ ላይ እንዴት አድርገን አሃዷን እንዴት አድርገን ጦሩን እናጥፋ የሚል ስብሰባ ነው ተካሂዶ እዛ ተሰብስቦ የመጣ ማለት ነው። እና እኔ የእሱ አጃቢ ነበርኩት። አምስት ጊዜ ሲሄድ እኔን ይዞ አልሄድም።
ኮሎኔሉ የህወሓት የእብሪት እርምጃ ከመጀመሩ ከ3 ቀናት በፊት ሰራዊቱ የምግብና መጠጥ አገልግሎት የሚያገኝባቸው መንገዶች በመዝጋት ሰራዊቱን ለከፍተኛ ረሃብና ጥም መዳረጉን በቁጭት ታስታውሳለች። ሁሉም የሰራዊት አባል የግል ትጥቁን በአንድ ክፍል በማስቀመጥ በህብረተሰብ የድጋፍ ስራዎች ላይ እንዲረባረብ ማድረጉንም ትናገራለች። ይህ ሁላ ሲሆን እርሷ እንቅስቃሴዎቹን በሙላ በንቃት ትከታተል ነበር።
በደንብ አድርጌ ስለማውቀው በጣም በጣም ይከታተላለሁኝ። የገብረሰናይ ወረዳ አዛዥ አለና ከሊቀመንበሩ ጋር ይገናኛል። የኛ ሻለቃ መሪያችን ይገናኛል። ግንኙነታቸው ደግሞ እኛን ለማጥፋት እቅዳቸው ይሄ ነው እንጂ እኛን ለማጥፋት ነው እቅዳቸው። እና በደንብ በቃ እኔ እከታተላለሁ። ከኋላ 13 መኪና ነው እኛን እንዳፍን እኛ በመነጽር ተከታትለናል። ስንከታተል 13 መኪና ገባ። ሲገባ ሁሉም ቦታ ያዙ፣ ታፈን ነው መንገድ አጣ ነው። እኔ አንድ ግለሰባ ቢሞትም ችግር የለም፣ ግን እኔ ጦሩ እንዲተርፍ ነው ፈለኩት። ስለዚህ መቼም ጀግና ተስፋ አይቆርጥም። ጀግና ጀግንነቱን ይዞ ይቀጥላል እንጂ ተስፋ አይቆርጥም። በወያኔ ደግሞ እኛ እጅ አንሰጥም፣ ነገም ዛሬም።
ጥቅምት 24 ቀን 2013 ዓ.ም ምሽት ሁሉም የጥበቃ ቦታዎች በትግራይ ተወላጅ የሰራዊት አባላት እንዲሸፈኑ በማድረግ የከሃዲው ቡድን ልዩ ኃይልና ሚሊሻ በ13 መኪኖች ሻለቃውን መክበቡን ነው የምታስታውሰው አስር አለቃ ገበያነሽ። ሰራዊቱ ምንም ሳይዘጋጅ በድንገት ከፍተኛ ተኩስ ተከፈተበትም ትላለች። ሆኖም ሰራዊቱ በታላቅ ጀግንነት የማይታሰቡ ጀብዶች ጭምር በመፈጸምና ወደ ኤርትራ ስልታዊ ማፈግፈግ በማድረግ ራሱን ማዳን እንደቻለ ትናገራለች። በዚህ ሁሉ ግፍና በደል መሃል ሰራዊቱን የከዳው የሻለቋ ዋና አዛዥ ኮሎኔል ሰለሞን ገብረ ዮሐንስ መጸዳጃ ቤት ውስጥ በመደበቅ በህወሓት ቡድን የተሰጠውን ተልዕኮ ሲያስፈጽም እንደደረሰችበት ነው የምትናገረው። እናም ኮሎኔሉ ከተደበቀበት መጸዳጃ ቤት እንዲወጣና እኔ የምለውን ብቻ እንዲፈጽም፣ እሺ የማይል ከሆነ ግን እርምጃ እንደምወስድበት አስጠነቀቅኩት ትላለች። በፍርሃት ውስጥ ሆኖ የታዘዘውን መፈጸም መጀመሩን ለመሮጥ ሲሞክር እየተኮሰች ተከትላ ከሁለት ጓዶቿ ጋር በመሆን በማስቆም ሽጉጥና ማዕረጉን መቀበሏን፣ ጫማውን አስወልቃ ሌሊቱን በእግር ጉዞ ኤርትራ ይዛው መግባቷን ተርካለች። ከሃዲውን ኮሎኔል ኤርትራ እንደደረሰች ለሚመለከተው አካል አሳልፋ እንደሰጠችም ትገልጻለች።
10 ሰዓት እነሱ ሲጀምሩ የፈለገ ነገር ቢመጣ እኔ የእሱ አጃቢ ነኝ አልተውም ብዬ፣ ትቀጥላለህ አትቀጥልም ብዬ፣ እንጂ አይ አንቺ ራስሽን ህይወትሽን ብቻ ማዳን አትፈልግም እንደ እንጂ አለኝ። አልሄድም፣ እኔ በሚሊሻ ጥይት ከሚሞት በራሴ ጥይት ብሞት ይሻለኛል ብዬ ወስኜ ተደበቀ ሽንት ቤት ገባ። አወጣሁት፣ ውጣ ብዬ አስወጣሁትና አውጥቼ በነፊት ስሮጥ ተኮስኩት ተኮስኩት፣ ሁለት ሶስት ተኩሼ ሁለት ወታደሮች ከሰዎች የቀሩት አሉና እነሱን አቋራጭ መንገድ ልኬ እንደምንም አድርጌ ያስኩት። ያለ ጫማ ማይረጉንም ከሱ ወስጄ፣ ሽጉጡንም ከሱ ወስጄ፣ እሱን ይዤ ቀጥታ ኤርትራ ይዤ ነው የገባሁት ማለት ነው። በጾረና ድንበር አስገድጄ አስጨናንቄ እንዳስጨናንቁን ልኩን ሰጥቼ ደፍሬ እሱን ይዤ ገብቻለሁ ማለት ነው ኤርትራ። እና አዳር ተጉዤ 10 ሰዓት ነው የገባሁት።
ከሃዲውን ኮሎኔል ይዛ ወደ ኤርትራ ለመሻገር የወሰነችው መረጃው ለቀጣይ የሕግ ማስከበር እርምጃ እንደሚጠቅም በማመኗ መሆኑንም ነው የምትገልጸው።
እሱን ይዤ የገባሁት አንደኛው እሱን ይዤ የገባሁት information ለምን መሪ ደረጃ ያሉት ተገዶም በፍላጎትም ብዙዎች በፍላጎት ነው። በፍላጎት ገብቶ ከኛ ጋር እጅ አስገብቶ ከኛ ጋር እየበላ ከኛ ጋር እየሰራ መልሶ እኛን የገደሉ አረመኔ ስራ ነው። በቃ አረመኔ።
መከላከያ ሰራዊቱ በራሱ ወገኖች የደረሰበትን በቃላት የማይገለጽ ግፍና በደል ተሸክሞ ቂም ሳይሆን ኢትዮጵያዊ ፍቅር አስቀድሞ ለድል በመብቃቱ ከፍተኛ ደስታ እንደተሰማትም ምክትል አስር አለቃዋ ትናገራለች። የምክትል አስር አለቃ ገበያነሽ ደባልቄ ታሪክ ኢትዮጵያ በአስቸጋሪ ሁኔታዎች ውስጥ ሆነው ከሕይወታቸው ይልቅ የሕዝባቸውን ደህንነት የሚያስቀድሙ የበርካታ ጀግኖች እናት መሆኗን አመላካች ሆኗል።